32ኛ ሳምንት ቅዳሜ፣ የሐዋርያው የቅዱስ እንድርያስ በዓል። አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 9 እስከ 18። መዳን ለሁሉም። ምክንያቱም ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪካዊ መካከል ልዩነት የለምና፣ ያው ጌታ የሁሉም ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። ታዲያ ያላመኑበትን እንዴት ይጠሩታል? ያልሰሙትንስ እንዴት ያምኑታል? ያለ ሰባኪስ እንዴት ሊሰሙ ይችላሉ? ካልተላኩስ እንዴት ይሰብካሉ? መልካሙን ዜና የሚያበስሩ እግሮቻቸው እንዴት ውብ ናቸው ተብሎ እንደተጻፈው ነው። ነገር ግን ሁሉም ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ የተናገርነውን ማን አመነ ብሏልና። ስለዚህ እምነት የሚመጣው ከመስማት ነው፣ መስማትም በክርስቶስ ቃል በኩል ነው። ነገር ግን አልሰሙም ወይ እላለሁ፣ በእርግጥም ሰምተዋል። ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 19። የመዝሙሩ መልስ። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። ቀን ለቀን ንግግርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ንግግር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። በእነርሱ ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ መሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙሪቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የጌታ ሕግ ፍጹም ነው፣ ነፍስን ይመልሳል። የጌታ ምስክር የታመነ ነው፣ የዋሆችን ጠቢባን ያደርጋል። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። የጌታ ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የጌታ ትእዛዝ ብሩህ ነው፣ ዓይንንም ያበራል። ጌታን መፍራት ንጹሕ ነው፣ ለዘላለም ይኖራል። የጌታ ፍርድ እውነትና ቅንነት በአንድነት ናቸው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። አገልጋይህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ አገልጋይህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ አለቴና ቤዛዬ፣ የአፈ ቃልና የልቤ አሳብ በፍትሕ ያማረ ይሁን። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ሥራ ያወራል። ከማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 22። ኢየሱስ አራት ዓሣ አጥማጆችን እንደጠራ። በገሊላ ባህር አጠገብ ሲያልፍ ሳለ ሁለት ወንድማማቾች ጴጥሮስ የተባለውን ስምዖንንና ወንድሙን እንድርያስን ዓሣ አጥማጆች ነበሩና መረባቸውን ወደ ባህር ሲጥሉ አየ። እርሱም ኑ ተከተሉኝ፣ ሰዎችን አጥማጆች አደርጋችኋለሁ አላቸው። ወዲያውኑ መረባቸውን ጥለው ተከተሉት። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን በታንኳ ውስጥ ከአባታቸው ከዘብዴዎስ ጋር መረባቸውን ሲጠግኑ አየና ጠራቸው። እነርሱም ወዲያውኑ ታንኳይቱንና አባታቸውን ትተው ተከተሉት። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።